የት ነው ያለሁት? ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ኑሐሚን!
እንዴት አደረስ ጠዋት ጨረቃ?
ቆይ እንዴት? ምንድን ነው የተፈጠረው? ወይኔ ኑሐሚን!
በመጨረሻ አንድ በመሆናችሁ ደስ ብሎኛል። በእኔ ቦታ ሆናችሁ ብትመለከቱት እንዴት ደስ እንደሚል።
አሁን ደግሞ እማዬን ላምጣትና ሰፋ ያለ ቤት ተከራይተን በድጋሚ ቤተሰብ እንሆናለን።
እንደዚህ ጥሩ ነገር ስታስቢ እንዴት ደስ እንደምትይኝ
መስሎሻል? በእኔ የደረሰ ጽዋ በአንቺም ላይ ደርሶ አንቺም ክብርሽን አጥተሽ የምትሆኚውን ለማየት ጓጉቻለሁ።
አይደል እንደ እህቴ? ወዴት ሄድሽ?
አለው ልክ ነሽ። እኔ የምልሽ ኑሐሚን፣
ወይ ሄዱ
ትንሽ ገንዘብ እጄ ላይ አለ እና ከቻልሽ ለምን እንደ እህትማማቾች በጣም ለራት አንበላም? አባዬም ከቻለ ብንበላ ደስ ይለኛል፣ ግን ምችል አይመስለኝም።
ግድ የለም ልጅ፣ እናንተ ዘና ካላችሁ ይበቃኛል።
ግን እዚህ እቤት አባዬ ባለበት ቢሆን አይሻል?
እሺ ካልሽ ግን ለይቅርታ እንዲመቸኝ ቆንጆ ራት ወስጄ ብጋብዝሽ ደስ ይለኝ ነበረ።
እንደዛ ይሻላል። ግን እኮ እኔ ውጪ እራት ተጋብዤ አላውቅም።
እባክሽ የኔ ልጅ እሺ በያት።
እሺ ግን ኤርሚን ቢመጣስ?
ኤርሚያስ ማለት?
አይሆንም። ሁለታችሁ ብቻ ከሆነ ፈቅጃለሁ። ይህንንም እህትሽ ስለሆነች ነው የፈቀድኩት።
አባዬ ልክ እኮ ነው እንዴ! በዚህ ዘመን ማን ይታመናል? ጎረምሳማ ይዘን አንሄድም።
ቆይ ግን ገንዘቡን ከየት ነው ያመጣሽው? ሄዱ
ኧረ እንደምታስበው አይደለም። ጓደኛዬ ናት ከቤተሰቧ ተቀብላ የላከችልኝ።
ልመንሽ?
አዎ እመኚኝ እህቴ።
እሺ በቃ እንሄዳለን።
ስለዚህ ሰተት ብለሽ ቀለበቴ ውስጥ ገባ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። ተወዳጅ የሆነ ድራማ ዛሬ ምን ተፈጠረው የምለውን አብረን እናያለን። እንግዲህ ሆነ እጅግ በጣም ደነገጠች። ያልጠበቀችው በጭራሽ ያልገመተችው ነገር ነው ማለት ነው። እንግዲህ ሄለን መድኃኒት ውስጥ ስለጨመረችበት የት እንዳወደቀችው የት እንዳደረችው በጭራሽ ምንም የማታውቅ ነገር የለም ማለት ነው። እንግዲህ እሷ ለሌላ ወንድ ሌላ ወንድ የሸጠችው መስሏት ነበረ። ነገር ግን ለኤልሚ ነበር አሳልፋ የሸጠችው ማለት ነው። ሆነ ኤልሚ ምን ተፈጥሮ ነው ምንድን ያደረገኝ ብሎ እየጠየቀችው ነበር። ነገር ግን እጅግ በጣም ደነገጠች። ሆና ግን ሄለን ግን እጅግ በጣም ደስተኛ ሆናለች። እንዴት ሆነች ያቺ እርጉም? እሷ ማየት ፈልጌ ነው አሁን እንዴት እንደሆነች እስቲ ወደ ክፍሉ ውሰድኝና ልያት እያለቻት ነበር ሰብሌ ማለት ነው። ቆይ ምን እያልሽ ነው? በቃ ማየት ፈልጋለሁ ሰብሌ እንዴት እንደሆነች እኔን ክብር ነጥቼ በጣም አዝኜ ነበር። እርግጠኛ ነኝ ያችን ፍርቅን እያለቀሰች ነው አይደለ? አሁን አገኘዋት። ከአሁን በኋላ እስቲ ማን አሸናፊ ማን ተሸናፊ እንደሆነ እንዴት ቆማ እንደምትሄድ እናያለን እያለች ነበር። ቆይ እሷ እንዴት ራሷ እንዴት ቆማ ሄደች? እንግዲህ በገዛ እህቷ እንደዚህ መደረጉ እጅግ በጣም አምናት ነበር። ልመንሽ እንዴ እያለች አባቷ ሰላም ስለፈጠሩ እጅግ በጣም ደስተኛ ነበረች አባታቸው። ነገር ግን ሄለን መጀመሪያም ወጥመድ ነበር ያዘጋጀ ደህና መስላ ስትቀርባት ነበር። ነገር ግን አውቃ ነው እንጂ ከልብ አልነበረም። ሰላም የፈጠረ መስሎን ካሁን በኋላ አንድ ላይ እንኖራለን፣ ሰፋ ቤት ተከራይተን አንድ ላይ እንሆናለን አባቴ እያለች በጣም አባቷም እጅግ በጣም ሰላም ስላወረዱ እጅግ በጣም ደስ ብሏት ነበር። ነገር ግን ለሄለን ወጥመድ ነበር ያዘጋጀችለት ለዋን ማለት ነው። ኑሐና እንግዲህ በጣም አለቀሰች። በጣም ምንድነው የው ተፈጠረ ነግሬሽ ነበረ እኮ አትመኛቸው ሰብሌም ሆነ ሄለን በጭራሽ ማመን አልነበረብሽም። እኔ እንውጣ አንድ ቦታ እንደዚህ እሺ ብለሽ መምጣት አልነበረብሽም እያለች ከዛ ሄለን ወደ ቤት ትመልስና ያቺ ጭራቅ አንቺ ፍለጋ መታሽ ነበር የሆነ ነገር ብላኝ ነበር፣ እውነት ነው ልጄ ምን ስትሰሪ ነበር ብላ ብትጠይቃትም እማዬ ምንም አልሰራሁትም። አዎ እዛ ጋ ሄጄ ነበር እነሱ ጋር የእነሱ ቤት እንደው የኛው ይሻላል እንጂ ምንም አይረሙም። ያቺ እርጉም ሰርቼለታለሁ አሁን የልቤን አደርሻለሁ እያለች ቆይ ምንድን ነው ያደረግሻት ብትላትም ተይ እማዬ የልቤን አደረስኳት፣ ካሁን በኋላ እኩል ሆነናል። ምን ማለት ነው እኩል ሆነናል? ምን ተፈጥሮ ነው ስትላት ምንም አልተፈጠረም እያለች ነበር። ሆነ ግን ለሄለን እጅግ በጣም ስትጨነቅና እሷን መጠየቅ ገኒ ጋ ሄዳ ነበር። ነገር ግን ሄለን ግን ለሷ ወጥመድ ነበር የሰረገች። በቃ ሰላም ወርቅ ወረድን ወይም ደግሞ ታረቅን ሰላም አወረድን ብላ እሽ ብላ እሷም ቤቷ አስገብታ ከተንከባከበቻት ሰርታ ስታበላት ስታጎርሳት፣ ነገር ግን መልሳ ነከሰቻት ማለት ነው።
እጅግ በጣም ያሳዝናል። እንግዲህ የገዛ እህቷን ሲሸጥ ማለት ነው። በጣም ያሳፍራል። እንግዲህ የራሷን ጉዳትና የራሷን ህመም እሷም እንድታይ ብላ ነው እንደዛ ያደረገች። እንግዲህ ከተደፈረች በኋላ ሰውዬ እንደማይፈልጋት ሰብሊ ስትነግራት ነበር። ጭራሹ ስለኔ ምንም አያስብም፣ አዎ ረስቶሻል፣ አበባሽ ከረገፈው ማንም አይፈልግሽም፣ በእርግጥ እንደሱ ነው እንጂ ለሌላ እንኳን አሁንም ቦደንቡጥ ነሽ እያለቻት ስታበረታታት ነበር። ይሄ ሁሉ ጣጣ የመጣ ሰብሊ ጋር በመተዋወቃ ነው። ሰብሊ እንግዲህ ወደ እርሷ ስራ ነው። ከአሁን በኋላ እንግዲህ ክብሯን አታለች። እህትሽም ልክ እንዳንቺ ሆናለች እንግዲህ ይመስለኛል ከኛ ጋር ተቀላቅላ ከኛ ጋር ከአሁን በኋላ ትሰራለች ምናምን ብላ እየነገረች ከዛ እንዳሰበችው እንዳልተሳካላትም እንደ አብራ ያደረችው ሌላ ሰውን እድሜ እንደሆነ ስደርስበት ሄለን እጅግ በጣም ትናደዳለች። እኔ ያልኩት ከሱ ጋር ከፍቅረኛው ጋር እኮ ነው ያደረች፣ ከሌላ ጋር ሰው ሳይሆን ፍቅረኛው ነው ይዟት ያደረ በማለት እጅግ በጣም ትናደዳለች። እልሚ ግን ምንም ነገር እንዳላደረገ ሆነ ነገራት። አዎ እኔ አትመኝ ብይሽ ነበረ፣ ነገር ግን እነሱ ማመን መረጥሽ አንቺ። እንግዲህ በመድኃኒት አስክሮ እኔ እየተከታተልኳችሁ ነበር፣ ከእሷ ጋር ስትወጪ እያየሁሽ ሲከታተልሽ ነበር። ከዛ በኋላ እኔን ብዬ እንትሜ ቀጠርኩሽ ከዛ በኋላ ነው እንጂ ምንም አላደረኩሽም፣ ምንም የተፈጠረ ነገር የለም እያላት ነበር። ነገር ግን ሆነ በጣም እያለቀሰች እና በጣም እየተከፋች ነበር። ተረጋጊ እንጂ ሌላ ሰው በሆንኩ ተጫውቶብሽ ነበረ፣ ግን እኔ ምንም አላደረግኩሽም፣ ነግሬሽ ነበር። ሰብሊና ሄለንን አትመኝ ብዬሽ ነበር። እኔ ለአባትሽም ቢሆን ቃል ገብቻለሁ። ስለዚህ ያለ ፍላጎትሽም ምንም ነገር አላደረግኩሽም እያላት ነበር። እሷ ግን እጅግ በጣም ተከፍታና እጅግ በጣም እያለቀሰች ነበር። ተረጋጊ ብዬሻለሁ፣ ነግሬሻለሁ። እነሱ አንቺን ለመሸጥ ነበር አላማቸው፣ ግን አልተሳካላቸውም። እንግዲህ ካሁን በኋላ ምንም ብታረግ ጥንቃቄ አድርግ። እሷ ለአንቺ መቼም ቢሆን ወደ ኋላ ተመልሳ ሰላም አታወርድልሽም። ስለዚህ ጥንቃቄ ብታረጊ ይሻላል። ከዛ ሆነ ሄለን ከሰልቢ ጋር አንድ ላይ በመሆኗ እጅግ ስታይ ትደነግጣለች። አዎ አምኛቸው ነበር። መታ ይቅርታ ስጠይቅና እህቴ ብላ ስጠራኝ እውነት ከልቤ ነበር ይቅርታ ያደረኩለት። ነገር ግን እሷ ወጥመድ ነበር ስቆፍርልኝ የነበረ። ግን ምን አይነት ጉድ ነው? አሁንም ቢሆን መቼም አትቀየርም። ነግሬሽ ነበር፣ ራስሽን ጠብቂ ብዬሽ ነበረ። ነገር ግን አንቺ ምንም ልትሰሚኝ አልቻለም በማለት ይነግራታል። ልክ ነህ፣ ከአሁን በኋላ ራሴን እጠብቃለሁ። ምንም ብትለኝ አላምናትም። አባቴን እኔ ብቻ ሳይሆን አባቴንም ጭምር ሸውዳለች ማለት ነው። እንግዲህ ጥሩ ሰው መስላ ከአሁን በኋላ አብረን እንኖራለን ስትል ነበር። ነገር ግን እሷ እኔን ለመጉዳት ነበር ያሰበች። ቆይ ሌላ ሰው ባገኝ ኖሮ እኮ መጫወቻ ሆኜ ነበር። ታውቃለህ አባቴ ለእኔ በጣም ይጨነቃል፣ በጣም ያስባል። ነገር ግን አሁን አባቴ የታደረች ልጄ ብሎ ይጨነቃል። ስለዚህ መሄድ አለብን ብላ እየሮጥ ስትሄድ አባቷ ሄለን እንግዲህ የማይሆን ነገሮችን ነግራ ትጠብቀዋለች። ከዛ አባቷ በጣም እያለቀሰን በጣም ከጎረምሳ ጋር ነው እንዳደረችው ተነግራለች ሄለን ለአባቷ። አባቷ ግን እጅግ በጣም ያዝንና እጅግ በጣም ያዝናል። ልጄ ለምን ለምን እያለ አባዬ እንደምታስበው አይደለም፣ ሁሉ ነገር በግልጽ እነግርሃለሁ። እኔ ምንም የማላውቀው ነገር ነው አባዬ መድኃኒት ሰጥቶኝ ልጄ መድኃኒት ሰጥቶኝ እንደዚህ አደንዛኝ የት እንዳደርኩ ራሱ አላውቅም እያለች ስትነግረው፣ ነገር ግን ልጄ እንደዚህ አታረጉም በማለት ገኒ በጣም ትጨዋለች። ነገር ግን አባቷ እሷ የምትለው በብሉ ያምናታል ማለት ነው ሄለን። ገኒ ግን በፍጹም ልጄ እንደዚህ አይነት ስራ አታደርግም እያለች ስትጨው ነበር። እልሚም ደጋግሞ ስነግራት ነበር ከእነሱ ራቂ፣ ከዛ አካባቢ ትርቂ ጥሩ ነው ይጎዱሻል እያላት ብነግራቱም ነገር ግን ለእሷ ብዬ ቤቱን ልለቅ ነው እንዴ ታዲያ? እኔ መጀመሪያም አካሄዳቸው ሁሉ ነገራቸውን ስለማልወድ እኔ ርቀቴን እጠብቃለሁ ብላ ራሷን ብትጠብቅም ነገር ግን እንግዲህ ሄለን እሷን ለማታለል ችላለች ማለት ነው። አሁን ሁሉም ሰው ክብሯን አጣች እያለች ሄለን እጅግ በጣም ደስ ብሏት ነበር ከጓደኛው ከሰብሊ ጋር ማለት ነው። ከአሁን በኋላ እጃችን ገባች፣ ምንም ብፈጠር ለዛም ምንም ብፈጠር እኔ ምንም ነገር አልፈልግም፣ ህይወታ ብቻ እንድትመቃቅና ገንዘብ ሆነ ምንም አልፈልግም፣ ህይወታ ብቻ እንድበላሽ ነበር የምፈልገው ስትላት ነበር። በዛም እንደዛው እያለች እንግዲህ ህይወታ ሳይበላሽ ቀረም። እሷም ምንም ነገር ሳይፈጠር የራሷ ህይወት የራሷ በገዛ እጇ የራሷን ጉድጓድ ቆፈረች ማለት ነው። ሄለን እንግዲህ ዋና ንጹህ ሰው መቼም አሸናፊ ነው እና ዋና ግን ሄልሚ ምንም ነገር አላደረጋትም፣ አልደፈራትም፣ ምንም ያደረጋትም ነገር የለም። እና ይሄንን ስትሰማ ኤልሚ ጋር እንዳደረች እና ምንም ነገር እንዳላደረገ ስትነግራት ከዛ እጅግ በጣም ትናደዳለች። ሄለን እጅግ በጣም ትበሳጫለች። የኔ ዕጣ ፋንታ እንድታገኝ ብዬሽ ነበር፣ ነገር ግን አባዬ በጭራሽ ሄለንን ካሁን በኋላ እንዳታምናት፣ ይቅርታ ብትጠይቅ ምንም ብትለኝ ካሁን በኋላ እኔ በጭራሽ እሷን አላምናትም አባዬ ይቅርታ አድርግልኝ፣ ግን በቃኝ። አሁን አባዬ እሷ ለእኔ መድኃኒት ሰጠኝ ለራሴ እንድስት አድርጋ ጭራሹ የማልፈልገው ስራ ውስጥ እንድገባ ነበር አላማው እያለች እያለቀሰች ለአባቷ ነገረችው። ልጄ ተረጋጊ፣ ሄለን እንደዚህ ልታደርግ አትችልም ቢባል ነገር ግን ቀድማ ከወንድ ጋር እንደነበረች እና ሁሉ ነገር አቅዳ ከጎረምሳ ጋር እንዳደረችው እንዲህ ስላት እኮ ወስዶታ ምናምን እያለ ስታወራ ነበር። አባቷም በማይሆን ውሸት ስትሞላ ነበረው ማለት ነው። እንግዲህ አብሰብ ልክ እንደሷ አንድ ላይ ተባብሮ ሄለን አባቷ እንድጠላት ለማድረግ ብዙ ነገር ስታደርግ ነበር። ግን በፊት ሰላም እንዳወረደች እና ደስተኛ መስላ እሷን ለመቅረፍ ስትቆፍረ የነበረው እሰራልሻለሁ ጠብቅ እያለች እሷ ጋር ቁጭ ብላ አይደለ እህቴ እያለች አው አው እንደ እህታሞች አብረን እራት እንበላለን ብላ የሸወደቻት ማለት ነው። እንግዲህ ሄለን በመጨረሻ አባቷን ጉዳና ቃል ካሁን በኋላ እንዳንቺ አይነት ልጅ የለሽም፣ ልጅ የለኝም ሄለን በቃ ከልጄ ራቂ እያላት ስረግማት ነበር። እሷ ግን አረ አሁንማ ጭራሹ የምፈልገው እንድታብድና እንድትሞት ነው የምፈልገው ብላ ሌላ እቅድ ታቅዳለች ማለት ነው። ልጄ ገኒ ብትላትም ገኒ ልጄ ይህንን ጥላቻሽ እሷ ጋር መፈካከርሽን አቁሚ ብትላትም ነገር ግን በጭራሽ መስማት አልፈለገችም። ጥሩ ሰው መስላና አሳስቃ ነበር የቀረበቻት። ሙሉ በሙሉ የዋህ ስለሆነች አባቷም እሷም የዋህ ስለሆኑ እጅግ በጣም ነበር ያማናት አሳሳቋን፣ አቀራረቧን። ነገር ግን ለካ ሰው ወጥመድ ነበር ስታዘጋጅለት ነበር። ሽንት ቤት ብላ ስትል እሷ የምጠጣበት መጠጥ ውስጥ መድኃኒት ትጨምርና እንትን ትላለች። መድኃኒቱን የሰጠቻት ሰብሊ ነች። ከሰብሊ ጋር እንግዲህ ሰብሊ የእሷ ቢዝነስ ነው ማለት ነው። ክብር ያላቸው ሰዎች ሴቶችን ለመሸጥ ስራው ላይ ተጥምዳለች። እሷ ማለት ዋና አጥማጇ እሷ ነች ማለት ነው። ለሄለን እንዳደረገችው አሁን ደግሞ ሄለን ለእህቷ እንደዚህ እንድታረጋት ነገረቻት። እሷም አደረገች ያለምንም ግርግር። ለዛም ጠጪ ጠጪ እያለች በግድ ስታስገዳት ነበር። አይ በቃኝ ራሴን አመመኝ ብትላትም አይ አንድ ስለጠጣሽ ነው እንዴ ምንም አትሆኝም ጠጪ ስትላት ከዛ እንደምንም ብላ ስትነቀው ሌላ አልጋ ላይ ወይም ሌላ ቤት ነበር ራሷን ያገኘችው ማለት ነው። እንግዲህ ከወንድ ጋር እንዳደረች ስታስመስል አባቷ ስትነግር ነበር። ወጥመዱን ያዘጋጀችለት እሷ ነበር። ስትነሳ እጅግ በጣም ደንግጣና ምን ተፈጥሮ ነው ምን ሆኜ ነው እያለች አይዞሽ ተረጋጊ፣ እኔ ምንም ያረኩሽ ነገር የለም የኔ ቆንጆ እንዴት ነሽ እያለች ሰባብላት ነበር። እልሜ ስታይ እጅግ በጣም ደነገጠች። እልሜ ምንድን ያደረገኝ? አይሆንም እንዴት እንደዚህ ልታደርገኝ ቻልክ? እያለችው እኔ ምንም አላደረግኩሽም፣ ተረጋጊ፣ በቃ ማታ ራስሽ ስተሽ ስለነበረ እዚህ ነው ያስተኛውሽ እንጂ እኔ ከአንቺ ጋር አላደርኩም ወይም ደግሞ አልነካውሽም እያላት ነበር። እሷ ግን ለቅሷን ቀጠለች። እንዴት እንደዚህ ራቁቱ ስም እንዳጋጣሚ ራቁቱን ነበር ወደ እሷ ስመጣ ከዛ እንዲህ አይሆንም እንዴት እንደዚህ ታደርገኛለህ እያለችው ስታለቅሶ አይ በጭራሽ እኔ ምንም አላረኩሽም፣ እንደውም እህትሽን ብትጠይቃት ይሻልሻል እያላት ነበር። ከዛ እያለቀሰች ነበር።